በሀገራችን እየተከሰቱ ያሉ ቁርሾዎችን ለማከም እንዲሁም እውነትና ፍትህ ላይ መሰረት ያደረገ እርቅን ለማውረድ ጥረት ባደርግም ከቃላት ፈቃደኝነት በዘለለ ወደ ተግባር የሚገባ አካል በማጣቴ ያሰብኩትን ለማሳካት አልቻልኩም ሲል የኢትዮጵያ እርቀ ሰላም ኮሚሽን አስታውቋል። ኮሚሽኑ እንደገለጸው በእርቀ ሰላም ማስፈን ሂደት ውስጥ ከአካላት ጋር ውይይቶችን ቢያደርግም ፈቃደኝነታቸውን በቃላት የሚገልጹ አመራሮች በተግባር ለሚደረግ ምክክር ቅድመ ሁኔታዎችን በማስቀመጣቸው የተነሳ ጥረቴ እክል እየገጠመው ይገኛል ብሏል። ኮሚሽኑ ይህንን ያለው በበጀት ዓመቱ 3 ወራት የሰራቸውን ስራዎች እንዲሁም በቀጣይ ሊሰራ ያቀዳቸውን ጉዳዮች ይፋ ለማድረግ በጠራው ጋዜጣዊ መግለጫ ላይ ሲሆን፣ በፌዴራል መንግስትም ሆነ በክልል አመራሮች በኩል ያለው የእርቅ ፍላጎት ብቻ በቂ ባለመሆኑ ተቀራርቦ የመመካከር ፍላጎታቸው በተግባርም ጭምር መደገፍ እንደሚገባው ጠቁሟል። በዚሁ ጊዜ በፌዴራል መንግስትና በትግራይ ክልላዊ መንግስት በኩል የተፈጠረውን ውጥረት ለማርገብ ምን እንደሰራ የተጠየቀው የእርቀ ሰላም ኮሚሽኑ በሁለት የፖለቲካ ኃይሎች መሀል የሚፈጠር ውጥረትን የመፍታት ህጋዊ ስልጣን ያላቸው የሰላም ሚኒስቴርና የፌዴሬሽን ምክር ቤት መሆናቸውን ጠቅሶ፣ ይህም ቢሆን ግን በግሌ ሁለቱንም ለማቀራረብ ያደረኩት ተደጋጋሚ ጥረት መልስ ማግኘት ሳይችል ቀርቷል ነው ያለው።
በሽግግር ፍትህ ጽንሰ ሀሳብ ውስጥ የማይወድቁ ነገር ግን ለምንፈልገው ዘላቂ ሰላም ወይም ዘላቂ የእርቀ ሰላም መንገድ እንቅፋት ይሆናሉ ተብለው የሚታሰቡ ወቅታዊ ግጭቶች ደግሞ አሉ። እነዚህን ወቅታዊ ግጭቶች የመለየት ስራ ሰርተናል። በዋነኛነት በጣም አሳሳቢ ናቸው ተብሎ የተለዩ ወደ 21 ግጭቶች አሉ። ይሄ ክልል ምንም ግጭት የለበትም ብለን የምናነሳው አይደለም። ከነዛ ውስጥ ደግሞ በናሙና መልኩ እንዴት እንፍታቸው የሚል conflict analysis ወይም ደግሞ የግጭት ትንተና አሁን በመሰራት ላይ ነው ያለው።
ህጋዊ የስራ ድርሻዬ ያለፉ በደሎች ቂም አስቋጥረው ነገን እንዳያበላሹ መስራት መሆኑ ሊታወቅልኝ ይገባል ያለው የኢትዮጵያ እርቀ ሰላም ኮሚሽን፣ ከዚህ ባሻገር አሁን ላይ እየተከሰቱ ያሉ ግጭቶች ላይ ትኩረት አድርጌ የምሰራው ያለፉ ቁርሾዎችን የመፍታት ስራዬ ላይ እንቅፋት ሆነው ነገን እንዳያበላሹ በማሰብ ነው ማለቱን ሰምተናል። ከዚህ ጋር በተያያዘ ቀደም ባሉ ጊዜያት ተፈጽመው እስካሁን ድረስ እርቀ ሰላም ላይ ያልተደረሰባቸው በተለያዩ የሀገሪቱ ክልሎች የተከሰቱ 21 ግጭቶችን በማጣራት ላይ መሆኑንና የግጭት ትንተናዎችንም ሰርቶ የመፍትሄ ሀሳቦችን ለማቅረብ እየጣረ እንደሚገኝ የጠቆመ ሲሆን፣ ከዚህ ባሻገር በ13 የሀገሪቱ ዩኒቨርሲቲዎች ቢሮዎችን በመክፈት ከዩኒቨርሲቲዎች ጋር መስራት እንደሚጀምርም አስታውቋል።
በፌዴራልና በክልል መንግስታት መካከል ችግር ሲፈጠር ያንን ችግር የመፍታት ኃላፊነት የእርቀ ሰላም ኮሚሽን አይደለም። Clearly በህግ ለፌዴሬሽን ምክር ቤት የተሰጠ ነው። አሰራሮችም ዝርዝር አሰራሮች አሉት። ነገር ግን እንደ ዜጋ እና በተለይም ደግሞ በተለያየ አኳኋን ገለልተኛ እንደሆነ ኮሚሽን ማድረግ የምንችለው ሰክነው እንዲነጋገሩ የመጠየቅና ለመነጋገር ደግሞ ለአነጋጋሪ ወይም ገለልተኛ አካል ካስፈለጋቸው ራሳችንን ዝግጁነታችንን የመግለጽ ስራ ነው። ይሄንን በጊዜው በወቅቱ ለሚመለከታቸው አካላት formally አሳውቀናል። ይሄ ችግር ሌላ የእርቀ ሰላም ስጋት ሆኖ የሚቀጥል ከሆነ ግን በሪፖርታችን ወይም ደግሞ በምንሰራው ስራ ውስጥ ለወደፊት ሊካተት ይችላል። አሁን ግን ባለበት ሁኔታ በሁለት መንግስታት መካከል ያለ power relation ነው።
ኮሚሽኑ የበጎ ፈቃደኛ ወጣቶች እንዲሁም የእናቶችና የሀገር ሽማግሌዎች ፎረምን አቋቁሞ ወደ ስራ እንደሚገባ ያስታወቀ ሲሆን፣ ከዚህ ባሻገር የትግራይ ክልልና የፌዴራል መንግስት ተቀራርቦ የመወያየት ፈቃደኝነት ካላቸው በማንኛውም ጊዜ ለማወያየት ፈቃደኛ መሆኔ ይታወቅልኝ ማለቱን አድምጠናል።